ሰላም ጤና ይስጥልኝ። ይህ ሉማክስ ግራፊክስ ነው። ዛሬ Adobe Premiere Pro tool ኦችን ይሆናል። ሁሉንም tool ኦች አንድ ባንድ እንዴት እንደምንጠቀም እናያለን። ወደ ቪዲዮ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ከዛም ቪዲዮን like አድርጉ፣ እንዲሁም ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ። ወደ ቪዲዮ እናልፋለን። መጀመሪያ tool ኦቹን ለመጠቀም ቪዲዮ edit የማደርገው ቪዲዮ ያስፈልገኛል ማለት ነው። ስለዚህ እነኝህን ቪዲዮዎች አስገባለሁ። ካስገባው በኋላ ለምሳሌ እዚህ ጋር import አድርጌ ካስገባው በኋላ እዚህ ጋር ከዚህ እንደዚህ drag አድርጌ ካስገባው በኋላ በዚህ select ማድረግ እንችላለን። Selection tool ናት እቺ፣ selection tool ናት። ስለዚህ በዚህ select ማድረግ እንችላለን ማለት ነው። እንደዚህ ፈልገውን ቪዲዮ select ማድረግ እንችላለን። እንደዚህ ማለት selection tool ላይ ለመግባት ቀጥታ keyboard ኣችን ላይ V ን እንጫናለን ማለት ነው። ስለዚህ ሁለተኛው ደግሞ track select forward tool ይላል። እሱ ከ keyboard shortcut ቷ A ነው። Keyboard ላይ A ን እንጫናለን። ቀጥታ track select forward ላይ ለመግባት keyboard ኣችን ላይ A ን እንጫናለን ማለት ነው። A ን ስንጫን ቀጥታ track select forward tool ላይ ይወስደናል ማለት ነው። ስለዚህ track select forward የሚጠቅመን ለምሳሌ select ካረግንበት ከምናደርግበት area ወደ ቀኝ ያለውን ቪዲዮአችንን select ለማድረግ ነው። ለምሳሌ እዚህ ጋር ሌላ ቪዲዮ ልጨምርና ማየት እንችላለን። እንደዚህ ከጨመርን ለምሳሌ እዚህ ጋር አሁን እዚህ ጋር click ባረግ ወደ ቀኝ ያሉትን አጠቃላይ select አድርጎልኛል ማለት ነው። ስለዚህ ወደ ቀኝ ያለውን የ timeline ኣችን area select ለማድረግ ነው። Video clip ሊሆን ይችላል፣ text፣ audio ሊሆን ይችላል። ግን እዚህ ጋር ለምሳሌ አንደኛውን ብቻ ከሆነ shift ን ተጭኜ ይሄን ቪዲዮን ብቻ select ማድረግ እችላለሁ፣ ወይም ኦዲዮን ብቻ እንደዚህ select ማድረግ እችላለሁ ማለት ነው። ቀጣይ track select backward tool ይባላል። ይህም Shift A ን ስንጫን፣ keyboard ኣችን ላይ Shift A ን ስንጫን የምናገኘው ነው። ይህ ደግሞ ወደ ግራ part timeline ኣችን ከተነሳንበት ጀምሮ ወደ ግራ select የሚያደርግልን ማለት ነው። ስለዚህ ለምሳሌ እዚህ ጋር ባረግ ሁሉንም select ያደርጋል ማለት ነው። ይህም እንዲሁ shift ን በመጫን እንደዚህ ቪዲዮዎቹን ብቻ select ማድረግ እችላለሁ፣ ወይም ደግሞ እዚህ ጋር select ማድረግ እችላለሁ ማለት ነው። እዚህ ጋር text ምናምን ቢኖር፣ ለምሳሌ text layer፣ adjustment layer ምናምን ቢኖር፣ ለምሳሌ adjustment layer ቢኖር፣ እዚህ ጋር adjustment layer ያስቀመጥኩ ቢሆን ይህንም select ማድረግ ከፈለግኩ እዚህ ጋር ነው ማለት ነው። Shift ን ባረኩበት area ላይ select ያደርጋል። ሁለቱም track forward፣ track select forward እና track select backward ማለት ነው። ተመሳሳይ ነው እንትናቸው። ስለዚህ አንደኛው ወደ ቀኝ አንደኛው ወደ ግራ ያለውን part select ማድረጋቸው ብቻ ነው ልዩነታቸው እንጂ አጠቃቀማቸው ያው ነው። ስለዚህ ቀጣዩ tool ripple edit tool ይላል። B ን በመጫን ነው፣ keyboard ላይ B ን በመጫን እናገኘዋለን። ስለዚህ እዚህ ጋር ripple edit tool የሚጠቅመን እዚህ ጋር ከቆረጥን በኋላ፣ ለምሳሌ ወደዚህ ከቆረጥን በኋላ ይችን gap ኧን ማጥፋት ነው በቃ የሱ ስራ። ስለዚህ ripple edit tool ለምሳሌ እዚህ ጋር cut ባረግ፣ እንደዚህ cut ባረግ እና ripple edit tool ን ለመጠቀም እዚህ ጋር ወደዚህ ጋር ድረስ በወስደው እቺ gap ኧን ያስጠጋልኛል ማለት ነው። ቀጣይ ደግሞ የምናየው tool roll edit tool ይባላል። እሱም keyboard shortcut ኡ N ነው። Keyboard ኣችን ላይ N ን በመጫን እናገኘዋለን ማለት ነው። ስለዚህ roll edit tool የሚጠቅመን ሁለት ክሊፖችን ስንጠቀም ለምሳሌ እዚህ ጋር የተቆረጠችበት part አለ የተገናኙበት። ስለዚህ እዚህ ጋር click ብናደርግ ይቺ ቀይ ነገር አለ፣ እሷ ripple rolling edit tool ምልክቷ ናት። ስለዚህ ለምሳሌ እዚህ ጋር አይንቀሳቀስም። ለምንድን ነው? እዚህ ጋር በቃ 0 0 ላይ ነው፣ ምንም እንትን የለውም ማለት ነው። ስለዚህ አሁን እዚህ ጋር አንዱ ቪዲዮ የተቆረጠበት ጋር ብንሄድ የሆነ time እዚህ ጋር ያሳየናል playback area ው ላይ። ስለዚህ እዚህ ጋር እንደዚህ ስወስደው እያሳጠርኩት ነው ማለት ነው። ይሄኛውን part እያሳጠርኩት ነው። እዚህ ጋር ድረስ ወስጄ ይህችን ማጥፋት እችላለሁ ማለት ነው፣ የምፈልገው part ድረስ። ስለዚህ rolling edit tool እንደዚህ ነው የምንጠቀመው ማለት ነው። ያው ኦዲዮም ላይ ሲሆን እንደዛ ማለት ነው። ኦዲዮ ላይም ሲሆን እንደዛ የምንፈልገውን ኦዲዮ እንደዚህ እናስገባለን ወይም እንደዚህ ቀንሰን ማስወጣት እንችላለን ማለት ነው። ቀጣይ rate stretch tool ይላል። Rate stretch tool ይላል። እሱም keyboard shortcut ኡ R ነው። Keyboard ኣችን ላይ R ን ስንጫን ቀጥታ rate stretch tool ላይ ይወስደናል ማለት ነው። ስለዚህ rate stretch tool ን እንዴት ነው የምንጠቀመው? ለምሳሌ ይሄ ቪዲዮ አለ፣ እዚህ ጋር stretch tool ን click በማድረግ አንዴ እንደዚህ ባደረገው duration ኑ ይቀንሳል። ያ ማለት ቪዲዮአችን ፈጣን እየሆነ ነው ማለት ነው። ለምሳሌ እዚህ ጋር ይሄን አሁን ብናየው አዎ እንደዚህ በጣም ፈጣን እየሆነ ነው ማለት ነው። በጣም speed ኡን እንትን እያለው ነው ማለት ነው። ስለዚህ እንደዚህ ብናደርገው ደግሞ እስከ መጨረሻው ብንስበው እዚህ ጋር እንደምናየው slow ነው ማለት ነው። Slow እና slow speed up እና slow down ለማድረግ እንጠቀመዋለን ማለት ነው። ለምሳሌ እዚህ ጋር ቆርጬው የተወሰነ part ኡን slow እንዲያደርግ፣ እዚህ slow እንዲያደርግ ከፈለግኩ እንደዚህ አደርገዋለሁ ማለት ነው። የተወሰነ part ኡ ደግሞ በጣም እንዲፈጥን ከፈለግኩ እንደዚህ አደርገውና እዚህ ጋር ripple delete ማድረግ ነው ማለት ነው። ኦዲዮ ካለ ግን ያው ripple delete አይሰራም ማለት ነው። ምክንያቱም ሁለቱንም ማጥፋት ይኖርብናል። Gap ኡን ለመሙላት ሁለቱም layer ኦች ወይም ሌላ ሶስተኛ layer ካለ ይህ እዚህ ጋር ተመሳሳይ ቪዲዮ ከሆነ ስናጠፋ አይሰራም ማለት ነው። እንደዚህ ነው የሚሰራው። ስለዚህ ቀጣዩ tool እዚህ ጋር remix tool ይላል። Remix tool ለ audio ነው የሚጠቅመን፣ audio remix ለማድረግ ነው ማለት ነው። ስለዚህ ይሄ remix tool ምንም አይነት keyboard shortcut የለውም። ስለዚህ ripple edit ምናምን ጋር ስንገባ ነው የምናገኘው። ለምሳሌ እስኪ አንድ ኦዲዮ እዚህ ጋር ላስገባና ማየት እንችላለን ማለት ነው። እዚህ ጋር import ልበለው። ለምሳሌ import ብዬ ኦዲዮ ያለበት ቦታ ልሄድ። ስለዚህ እኔ የሆነ ሙዚቃ ነው፣ already ሙዚቃ አለ፣ የ track 4 ይላል፣ የማን እንደሆነ አላውቅም። ስለዚህ ይህን ሙዚቃ እዚህ ጋር ካስገባው በኋላ ይችን እዚህ ጋር right click አድርጌ remix የሚለው ጋር enable remix የሚለውን click አደርጋለሁ ማለት ነው። ከዛም በኋላ እንደዚህ process አለው፣ የተወሰነ long ስለሆነ ነው ሙዚቃው። Process ኡ እስከሚጨርስ እንጠብቃለን። ስለዚህ አሁን active ሆኗል ማለት ነው። እዚህ ጋር active ሆኗል ማለት ነው። Remix tool ወይም enable ሆኗል ማለት ነው። ስለዚህ ይችን እዚህ ጋር እንደዚህ ስናደርገው ቀይ ያበራል።
ቀይ ያለው tool ዋ ላይ ቀይ ያለው ይሄ እየሰራ አይደለም ማለት ነው። ስለዚህ እዚህ ጋር ጫፍ ላይ እንወስዳትና እንደዚህ active ሲሆን ወደዚህ እንወስደዋለን ማለት ነው። አሁን mix እያደረግን ነው ማለት ነው። Mix እያደረግን ነው። Audio ኣችን mix እያደረግን ነው። ለምሳሌ ሙሉ እዚህ ጋር ድረስ እንዲሆን ከፈለኩ እንደዚህ አደርገዋለሁ፣ ወይም ትንሽ ሳብ በቪዲዮ ልክ እንዲሆን ማለት ነው። ስለዚህ እስኪ የመጀመሪያውን audio one ን mute ላድርገውና እንስማው።
ቆንጆ ቆንጆ ነሽ አማላይ፣ ደምቃለች ዛሬ እንደ ፀሐይ፣ በአገሩ ሞልቶ አንቺን መሳይ፣ አሞራ ሳይሽ ዋለ በሰማይ። ቆንጆ ቆንጆ ነሽ አማላይ፣ ደምቃለች ዛሬ እንደ ፀሐይ፣ በአገሩ ሞልቶ አንቺን መሳይ፣ አሞራ ሳይሽ ዋለ በሰማይ።
እንደዚህ mix አድርጎልኛል ማለት ነው። ያ ኦዲዮ ብንሰማው ግን እንደዚህ ላይሆን ይችላል። ለምሳሌ ይቺ የቪዲዮ ርዝማኔ 1 ደቂቃ ከ10 ሰከንድ ናት። እዚህ ጋር ኦዲዮ ጋር ብንከፍተው እዚህ ጋር 3 ደቂቃ ከ45 ሰከንድ ነው። ስለዚህ አሁን የሰማነው ሙዚቃ 3 ደቂቃ ከ45 ሰከንድ ላይ remix ሆኖ የወጣ ነው ማለት ነው። ለምሳሌ እዚህ ጋር እስኪ እስከ 1 ደቂቃ ብንሰማው
ቆንጆ ቆንጆ ነሽ አማላይ፣ ደምቃለች ዛሬ እንደ ፀሐይ፣ በአገሩ ሞልቶ አንቺን መሳይ፣ አሞራ ሳይሽ ዋለ በሰማይ። ቆንጆ ቆንጆ ነሽ አማላይ፣ ደምቃለች ዛሬ እንደ ፀሐይ፣ በአገሩ ሞልቶ አንቺን መሳይ፣ አሞራ ሳይሽ ዋለ በሰማይ። አዎ ቆንጆ ናት ሲኞሪታ፣ የምታፈጪ ማርማራታ፣ የጠይም ቆንጆ ቸኮላታ፣ የኔ ናታ ወደድኳታ፣ ጸጉሯን ጀርባዋ ላይ ነስንሳ፣ ሽር ብትል ስትል በቀሚሷ፣ በፍቅሯ ወደኩ ልቤ ሳሳ፣ እኔ በሷ እኔ በሷ። ፍቅር አወዛጋቢ ተወዛግቧል ዘጋቢ፣ በዛብሽ ወይ አጃቢ፣ በእኛ ቋንቋ ተግባቢ፣ ሚስጥሬን ተረካቢ፣ የልቤ የምታንባቢ፣ የቅርቡን ብቻ ሳይሆን የሩቁንም አሳቢ። ቆንጆ ቆንጆ ነሽ አማላይ፣
ይህን ይመስላል ማለት ነው።
እንደ ፀሐይ።
ስለዚህ remix tool እንደዚህ መጠቀም እንችላለን ማለት ነው። ቀጣይ tool የሚሆነው razor tool ይሆናል። ይህም በጣም ወሳኝ tool ነው። ቀጥታ keyboard ኣችን ላይ C ን በመጫን እናገኘዋለን። ይሄን ለመጠቀም እንደዚህ cut እናደርጋለን። ለምሳሌ እዚህ ጋር አንድ ይሄን ቪዲዮን ብቻ cut እናደርጋለን። እንደዚህ እንደዚህ መቆራረጥ እንችላለን። ኦዲዮን ለብቻ፣ ክሊፑን ቪዲዮን ለብቻ መቆራረጥ እንችላለን። Shift ን ደግሞ በመጫን ሁሉንም አንዴ cut ማድረግ ይችላሉ። ለምሳሌ እዚህ ጋር shift ን ስጫን ሁሉንም cut ያደርግልኛል። እዚህ cut ያደርግልኛል። እዚህ ጋር መቁረጥ ብፈልግ ሁሉንም አንዴ መቁረጥ እችላለሁ ማለት ነው። ስለዚህ ቀጣዩ tool slip tool ይባላል። Keyboard ኣችን ላይ Y ን በመጫን እናገኘዋለን ማለት ነው። የሚጠቅመን እዚህ ጋር out point ኣችን in point ኣችንን ለማየት ነው። ለምሳሌ እዚህ ጋር slip tool እዚህ ጋር መጀመሪያው in point ኡ 00 ላይ ያለ out point ኡ 24 ሰከንድ ከ15 ማይክሮ ሰከንድ እዚህ ጋር ቆርጬ ለምሳሌ ወደዚህ ብወስደው እዚህ ጋር ለምሳሌ የተቆረጠበት ቦታ 00 ነው የሚለው፣ ያ ማለት in point ኡ 00 ነው ማለት ነው። ስለዚህ ወደዚህ ብወስደው ደግሞ -6 ሰከንድ ከ14 ማይክሮ ሰከንድ አድርጌያለሁ ማለት ነው። እዚህ ጋር በሰማያዊ ከላይ playback ኣችን ላይ ያሳየናል፣ ወይም ደግሞ display ው ላይ ያሳየናል ማለት ነው። ወደ ኋላ የቀረውንም ያሳየናል። ስለዚህ slip tool እንደዚህ መጠቀም እንችላለን ማለት ነው። ቀጣይ tool slide tool ይባላል። እሱ keyboard ኣችን ላይ letter U ን ስንጫን ቀጥታ slide tool ላይ ይገባል ማለት ነው። ስለዚህ ይህም እንደዚሁ ከ slip tool የሚለየው ይሄ out point ኣችን ነው የሚያሳየን ማለት ነው። እንደዚህ ባረግን ቁጥር እዚህ ጋር display ያደርጋል። In out point ኣችንን ያሳየናል ማለት ነው። ምን ያህል እንደ ላይ እንዳለን ያሳየናል ማለት ነው። እንደዚህ slide እያደረግን መጠቀም እንችላለን እሱንም ማለት ነው። ስለዚህ display ያደርጋል። ከላይ playback area ው ላይ እንደዚህ የምንፈልገው part ላይ ማስቀመጥ እንችላለን። እንደዚህ slide ያደርጋል ማለት ነው። ስለዚህ slide tool ይህን ይመስላል ማለት ነው። ቀጣይ P ን ስንጫን የምናገኘው keyboard ኣችን ላይ pen tool ይባላል። ይህም በጣም ወሳኝ tool ነው። Pen tool አንደኛ የሚጠቅመን እዚህ ጋር ግራፊክስ ለመስራት ነው። ለምሳሌ እዚህ ጋር እንደዚህ draw ማድረግ እችላለሁ። የሆነ የምፈልገውን አይነት graphics በ pen tool መስራት እችላለሁ ማለት ነው። አንደኛው ይሄ ነው ማለት ነው። አንደኛው ጥቅሙ ይሄ ነው። ሁለተኛው ደግሞ video clip ኣችን ላይ FX የምትል ነገር አለች። ስለዚህ እዚህ ጋር ለምሳሌ opacity ላይ ያደረገውና እዚህ ጋር በ pen tool እንደዚህ click ባረግ፣ click አድርጌ ይሄን minus ባረገው፣ ወደ ታች ባወርደው ቀጥታ እንደዚህ ያደርግልኛል ማለት ነው። ስለዚህ እዚህ ጋር የሆነ opacity ውን እንደዚህ ሰርቶልኛል ማለት ነው። ስለዚህ ኦዲዮም ላይ እንደዚህ መጠቀም እንችላለን ማለት ነው። Fade ለማድረግ ምናምን ቪዲዮ እና audio fade ለማድረግ እንደዚህ እንጠቀማለን። ይሄ እዚህ ጋር click ባረግን ቁጥር እዚህ ጋር effect control ላይ key frame እዚህ ጋር ያስቀምጥልናል። እዚህ ጋር key frame ኦች አሉ። ምክንያቱም ይሄ አሁን እዚህ ጋር ያስቀመጥናቸው እንትኖች ናቸው። እነዚህ key frame ኦች እዚህ ጋር የሰራኋቸው ናቸው ማለት ነው። ስለዚህ pen tool ይህን ይመስላል ማለት ነው። ቀጣይ tool እዚህ ጋር rectangle ነገር ይታየናል። Rectangle tool ይላል። Rectangle tool ምንም አይነት keyboard shortcut የለውም። Click በማድረግ እዚህ ጋር ቀጥታ ይታያል እዚህ ጋር። ስለዚህ እሱን ላይ click ስናደርግ ደግሞ ellipse tool፣ polygon tool ምናምን ይላል። ስለዚህ ተመሳሳይ ናቸው። ለምሳሌ እዚህ ጋር rectangle ከሆነ rectangular የሆነ ግራፊክስ ለመስራት ነው የምንጠቀመው። እዚህ ጋር ellipse ም ከሆነ እንደዚህ አይነት shape ለመስራት ነው። ያው polygon እንደዛው ነው ማለት ነው። Polygonal የሆነ shape ያለው ግራፊክስ ለመስራት ነው የምንጠቀመው ማለት ነው። ቀጣይ እዚህ ጋር የእጅ ምልክት ይታያል። ይሄ hand tool ይባላል። ይህም H ን keyboard ኣችን ላይ ስንጫን hand tool ላይ ቀጥታ ያስገባናል ማለት ነው። ይሄ ደግሞ ምንድነው የሚጠቅመን? እንደዚህ scroll እያደረግን timeline ኣችን ላይ የምንሰራውን ስራ ማየት እንችላለን። እንደዚህ scroll እያደረግን ማለት ነው። እንደዚህ እያደረግን ማየት እንችላለን ማለት ነው። ስለዚህ ቀጣዩ tool እዚህ ጋር zoom tool ይላል። ይህንን ቀጥታ Z ን ስንጫን keyboard ኣችን ላይ እናገኘዋለን። Zoom tool ይህን ይመስላል። ለምሳሌ እዚህ ጋር click ባረግ zoom ያደርግልኛል። Alt ን ተጭኜ ደግሞ click ባረግ zoom out ያደርገዋል ማለት ነው። ስለዚህ ቀጣይ T ን በመጫን የምናገኘው tool የ Adobe Premiere tool text tool ይባላል። ቀጥታ እሱ ላይ ፕሮግራም monitor ኣችን ላይ text ለመጻፍ ነው ማለት ነው የምንጠቀመው። Text ለምሳሌ መጻፍ ብፈልግ እንደዚህ ጽፋለሁ ማለት ነው። T ን በመጫን ነው የማገኘው። እዛው ውስጥ ደግሞ vertical text ይላል። ስለዚህ ይሄ ደግሞ text ነው። ስለዚህ vertical text ለመጻፍ ነው የሚጠቅመኝ ማለት ነው። Vertical text ለመጻፍ ነው የምንጠቀመው ማለት ነው። ለምሳሌ vertical ብዬ መጻፍ እችላለሁ። እዚህ ጋር እንደዚህ ወደ ታች። ስለዚህ የ Adobe Premiere tool ኦች እነዚህን ይመስላሉ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላለሁ። ቻው።